ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ አላችሁ? አለን ደህና ነን፣ እግዚአብሔር ይመስገን አለን። እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ መልካም፣ ሁሉ ሰላም ነው። አረ ዩቲዩቤ ምንም አልንቀሳቀስ ብሏል። አረ በእናታችሁ ግን እስኪ እዩልን እስኪ ምንድን ነው እሱ ችግሩ? ምን አለበት ብታየው እስኪ አይከፈልበትም። እዩልን፣ like አድርጉልን፣ share አድርጉልን። ጓደኞቻችንማ በቃ ፈመሱ፣ ጥለውን ጠፉ ወላ ማለት ነው። እና እንዴት ናችሁልኝ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን አለው። ዛሬ የኖላዊ ድራማ ክፍል 57 መሰለኝ ነገ ይለቀቃል ተብሏል እና የሚገርም ነው ግን ደስ የሚል ነው። ዛሬ ጠብቀነው ነበረ፣ የለም ነገ ይለቀቃል ተብሏል። 9 ሰዓት ምናምን ማለት ነው። እና እንዴት ናችሁ? ሀገር እንዴት ነው? ሁሉ ሰላም ነው? ስራ፣ ጤና፣ ሙቀቱ ምናምን እንዴት እያደረጋችሁ ነው? ኧረ ሙቀቱ ሊገለን ነው እኛን ራሱ ማርያም። እስኪ አይሲው እንክፈተው እና ማርያም በቪዲዮ እንደዚህ ከመጥ በጣም ብዙ ጊዜ ሆኖኛል። እና ዘንድሮ ፍትፈታ በኃይለኛው ነው በኃይለኛው የሚገርም ማለት ነው። እና ኧረ በስመ አብ ሰሞኑን ስለነ ሩታ አለ፣ ስናና አብርሽ አለ፣ ስለነ ፍቅር አለ። በቃ የሌለ የለም፣ የሌለ የሌለ የለም ማለት ነው። እና ኧረ በስመ አብ ሀብታም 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 ሆኑ በቃ ሁሉም በቃ ባለ ብር በእኛ አይገርም። ደግሞ በጎች እየተባለ ነው የመዳም ቅመሞች ማለት ነው። እና ለምንድን ነው እንደዚህ የምታደርጉት? የመዳም ቅመምዬ ብርሽን እያዥ ሸክፈሽ የሰው ነገር የሰው ነው። እነሱ እኛን ዞር ብሎ አያዩንም። እኛንን 24 ሰዓት ድዳችን አስጥተን እነሱን የምናየው፣ እኛንን subscribe የምናደርጋቸው፣ እኛንን follow የምናደርጋቸው፣ ግን እነሱ እኛን ዞር ብሎ የሚያይን የለም። ከጥፍራቸው ቆሻሻ እንኳን አይቆጥሩንም ማለት ነው። ሌላው ቀርቶ ግን እናንተ በቃ ከስር ከስራቸው ከስር ከስራቸው የተንቢ ትነግራቸዋለች፣ ግን አሰሙ ስሙ። የተንቢ ያለውን ነገር ነው የምትናገረው፣ እውነታውን ነው የምትናገረው። በቦታው ነበረች። ዛሬ የእነሱ እዚህ መድረስ ምክንያት እሷ ናት፣ ሌላ ሰው አይደለም። እሷ ናት እንደዚህ እንዲሆኑ ያደረገቻቸው። ዩቱብ ከፍታ የሰጠቻቸው እሷ ናት። ብዙ ነገር ያደረገችላቸው እሷ ናት። ግን ዛሬ እሷን እንደዚህ አፋቸውን ሞልተው መልስ ይመልሳሉ፣ ደግሞ አያፍሩም። እና ብቻ ለማንኛውም እግዚአብሔር አምላክ ሰላም ያምጣልን፣ ሀገራችንን ሰላም ያድርግልን፣ ሁሉን ሰላም አድርጎ ቤት እኛንም ለሀገራችን ያብቃን። Subscribe አድርጉን፣ follow አድርጉን። ቲክቶክ ላይ እዚህ ላይ ምናምን ምን ሆናችሁ ነው ግን? እስኪ በቃ ካልሆነ እኛ ዘንጠን ምናምን ምናምን ነገር ካልወጣን አይሆንም። የት እንሂድ? ከመዳም ቤት የምንሄድበት የለም። አሁን ራሱ ያው ስራ ስለሌለ ነው ቁጭ ያልነው። 10 ሰዓት ሆኗል። ግን ያው እራት በልተው ስለሚጨርሱ ስራ ከዚህ በኋላ አይኖርም። ያው መተኛት ነው። ለመተኛት ዝግጁ ስለሆነ ነው። እና እንዴት ናችሁ? በተረፈ አረ live እንኳን እኮ ገብቼ አላውቅም። እስቲ አንዳንድ ቀን ገባለሁ። አሁን ካሁን በኋላ live ላይ ምናምን ድዴን ምናምን አሰጣለሁ። ድሮ ይሻል ነበረ። እና ለማንኛውም እናመሰግናለን እስካሁን ሰዓት አብራችሁ ስለነበራችሁ ይበቃናል። 3 ደቂቃ ነው እንደገና እና voice ቪዲዮ ማድረግ ራሱ በጣም ነው የሚደብረው። ግራ ያጋባል ዩቱብ ማርያም በቃ የሆነ ለየት ያለ ነገር ምናምን ይፈልጋሉ። እንግዲህ እኛ አንዘል አንፈርጥ ወደ ላይ እንዝለል ወይንስ ምን እናድርግ? React ምናምን ይላሉ። የሌለውን ጌጥ እናምጣው ታዲያ። እና ለማንኛውም ይሁን እስኪ ሁሉ ለበጎ ነው። እኛም አንድ ቀን አንዲት ቀን ተስፋ አልቆርጥም። እኔማ አንዲት ቀን እንደምነሳ አውቃለሁ። አንድ ቀን ይነሳል። እንደዚህ እንዲህ ተደክሞበታል። 3 አመት ሞልቶታል ዩቱቡ፣ ግን አንዴ ብቻ ነው የከፈለኝ። ከዛ በኋላ monetization ኑን እንትን ብሎብኛል። እና ለማንኛውም subscribe አድርጉኝ የምታዩ ሰዎች በሙሉ share አድርጉልኝ። ምንም አይከፈልበትም። ከእናንተ የሚጨምር የሚቀንስባችሁ ነገር ምንም ነገር የለም። ግን ለምን እንደዛ እንደማታደርጉ አላውቅም። እና ለማንኛውም መልካም ምሽት ይሁንላችሁ። ወዳችኋለሁ። Bye።